እነሆ መቆያ።
ሽቅርቅሩ አማኝ። በዓለም በተሰበኩ ሃይማኖቶች ምክንያት ጦርነት ተነስቷል። አሰቃቂ እልቂት ታይቷል። ግድያ ተፈጽሟል። ስደት ሆኗል። ግን ስለ እምነታቸው ጸንተው በቆሙት መሥዋዕትነት ከዘመን ዘመን ተሸጋግሯል። ስለ እምነታቸው ምቾታቸውን ትተው ራሳቸውን አሳልፈው በሰጡ፣ ራሳቸውን ለመሥዋዕትነት ባዘጋጁ ሰዎች ምክንያት ሀገርም ሕዝብም እምነትም ትውልዶችን ያሳልፋል። ከእነዚህ አይነት ሰዎች አንደኛው ሙሳብ ኢብኑ ኡሜር ነበር። ሙሳብ ኢብኑ ኡሜር እስልምናን ቀድመው ከተቀበሉት በነቢዩ መሐመድ ከተሰበኩት የመጀመሪያው አማኞች ውስጥ አንዱ ነበር። ለእምነቱ ሲል ሁለንተናውን ሰጠ። ሀብቱን፣ ወላጆቹን፣ ዘመዶቹን፣ ምቾቱን እርግፍ አድርጎ ትቶ ራሱን ለእምነቱ ብቻ አስገዛ። የደረሱበትን ክፉ አደጋዎች ሁሉ ተቋቋማቸው እንጂ አልተንቀጠቀጠባቸውም። በጸጋ ተቀበለ እንጂ አላማረረም። መሥዋዕት ሆነለት እንጂ አልሸሸበትም። እንደ ሙሳብ ባሉ ጠንካራ አማኞች ተጋድሎ የእስልምና እምነት እስከዚህ ዘመን ለመድረስ በቅቷል። ሙሳብ ኢብኑ ኡሜር የተወለደው መካ ነው። አባቱ ኡሜርና እናቱ ሁናስ ቤንት ማሌክ በመካና በአካባቢው በሀብታቸው የታወቁ ተርፎ የፈሰሰላቸው ባለጸጎች ነበሩ። ስለዚህ ሙሳብ አስተዳደጉ ተንቀባሮ ነበር። ካልጋ ወርዶ ከምንጣፍ ከልፍኝ ወጥቶ አዳራሽ ተቀማጥሎ ያደገው ሙሳብ መልኩም ያማረ ቁመናው የሰጠ የውበት ራህመት የፈሰሰበት ነበር ይላሉ። ለአቅመ አዳም ከደረሰ ጊዜ ጀምሮ በመካ በሚኖሩ ቁሬሾች ዘንድ ከሙሳብ ሌላ የሚታይ አልነበረም ይባላል። ቁመናውና አለባበሱ ከዓይን ያውጣ የሚባልለት ነበር። የሚለብሳቸው ልብሶች በአሁኑ ጊዜ brand እንደሚባሉት ከውጭ ሀገር በተለይም ከሶሪያ የሚሰሩትን ውድና የሚያምሩ ልብሶችን ነበር። እጅግ ውድ የሆኑ ሽቶዎችንም አዘውትሮ ይጠቀማል። ሙሳብ በሚያልፍበት መንገድ ሁሉ መልካም መዓዛ ስለሚያውድ ሙሳብ በዚህ አልፎ ነበር እንዴ የሚባልለት ዘናጭ ነበር። ሲበዛ ቆንጆና ተሽቀርቃሪ በመሆኑ የደረሱ ልጃገረዶች አንዴ አይኑን ባየነው ብለው የሚጓጉለት ሽቅርቅር እንደነበረ በታሪክ ጸሐፊዎች ተመዝግቧል። ሙሳብ ንግግር አዋቂ ዕውቀትም ያለው በመሆኑ ከወላጆቹ ሀብትና ከሱ ቁንጅናና አለባበስ አሳማሪነት ጋር ተደማምሮ በማኅበረሰቡ ዘንድ ግርማ ሞገስ እንዲያገኝ አስችሎታል። ስለዚህ ታላላቆቹ በሚሰበሰቡበት ውይይት ሁሉ እንዲሳተፍ ይጋበዛል። ተደማጭነትም ነበረው። ይሁንና ሽቅርቅሩንና ዓለምን በእጁ የያዛት በእግሩ የረገጣት የመሰለውን ሙሳብ ድንገት የነበረበትን ያስረሽ ምቺው ሕይወት የሚያስለውጥ አጋጣሚ ተፈጠረ። ሙሳብ ተከብሮ በሚኖርበት መካ ውስጥ አንድ ምስጢራዊ ስብሰባ እየተደረገ ነበር። ስብሰባው የቁሬሾችን እምነት የሚጻረር ስለ አንድ አምላክና ስለ መልእክተኛው የሚሰብክ ነበር። ውይይቱ የሚካሄደው በሚስጥር ነው። ግን የተነገረ መሰማቱ የተደረገ መታየቱ አይቀርምና የስብሰባው ምክንያት በጉምጉምታ ይነገር ጀመር። ጉምጉምታው በሙሳብ ጆሮ ደረሰ። ሙሳብ የዚያን ስብከት መድረሻና መጨረሻ ለማወቅ ጓጓ። ነቢዩ መሐመድ አዲሱን የእምነት ስብከታቸውን የሚያከናውኑት በድብቅ እንደሆነ፣ የቁሬሾችን ጥቃትና ክትትል ለመስበር በከተማዋ ዳርቻ በሚገኝ ሰዋራ ቦታ በሚገኘው በኢብኑ አርቃም ቤት እንደሚሰብኩ ሰማ። ሙሳብ ስለ አዲሱ እምነትና ስለ መልእክተኛው ለማወቅ የጋለ ፍላጎት ስላደረበት በድብቅ ወደሚሰብኩበት ቤት ሄደ። በተዘናጠፈው ቁመናው ላይ ውድ ልብሶችን ደርቦ በመዓዛማ ሽቶ አውዶ ከቦታው ሲደርስ ነቢዩ ቁርአንን እያነበቡ ነበር። ሙሳብ አልተቀመጠም። እንደ ቆመ ነቢዩ መሐመድ ያነበቡትን አንቀጽ ሲሰማ ልቡን ሰንጥቆት ገባ ይላል ታሪክ ጸሐፊው። ደርሼ ቶሎ እመለሳለሁ ያለው ሙሳብ ተቀምጦ ማዳመጡን ቀጠለ። ነቢዩ መሐመድም አይተውት ነበርና እጃቸውን ከደረቱ ላይ ጭነው ልቡ ወደ እስልምና እንዲያዘነብል ጸለዩለት። ከዚያን ቀን በኋላ ሙሳብ ዑሜር ፈጽሞ ተለወጠ። የቀድሞ ሙሳብ መሆኑ ቀረ። ሽቅርቅሩና ዘናጩ ሙሳብ ዝነጣውንም ራሱንም ለእስልምና እምነት አሳልፎ ሰጠ። ያን ዕለት በሰማው ሁሉ ራሱን ለውጦ ዓለም ለምኔ አይነት ሰው ሆነ። ሙሳብ እስልምናን ተቀበለ። ግን በይፋ የሃይማኖቱን ሥርዓት ሊያከናውን አልቻለም። ምክንያቱም እናቱን ይፈራ ስለነበር ነው። እናቱ ሁናስ ቤንት ማሌክ የቁሬሽ አባል በመሆኗ በነባር እምነቷ የጸናችና የማትደራደር ነበረች። ሙሳብ ወደ አዲሱ እምነት መቀላቀሉን ከሰማች የሚወዳት እናቱ እንደምትበሳጭበት ስለተረዳ እንዳያስከፋት ደበቃት። ግን አንዳንድ ሰው አያገባው ገብቶ የሌላውን ጭንቀት ለማባባስ ይፈልጋል። የሌሎችን ችግር ለማባባስ ምላሱንም እጁንም ያፈጥናል። ኡስማን ኢብን ጦልሃ የሚባል የቁሬሾች አባል ሙሳብ ወደ ነቢዩ መሐመድ ዘንድ መመላለሱን ሶላትም መስገዱን አይቶ ኖሮ አንካሳ ዶሮ ሳትቀድመው ለሙሳብ እናት ሁሉንም ዘከዘከላት። ያን ጊዜ ቁሬሾች በነበራቸው እምነት የጠነከሩ በሀብትም በሥልጣንም የደረጁ ነበሩና የሚፈሩ ናቸው። የሙሳብ እናት ስለ ልጇ በሰማችው ነገር በእጅጉ አዘነች፣ ተበሳጨች። እውነቱን እንዲነግራትም ከቤተ ዘመዶቿ ጋር ሆና ልጇን ጠየቀችው። ያን ጊዜ ሙሳብ ወደ ኋላም ወደ ፊትም ወደ ግራም ወደ ቀኝም ማለት አልፈለገም። የሆነውን ሁሉ ነገራት። ከቁርአንም እየጠቀሰ ሰበካት። ያን ጊዜ እናቱ ተናደደችና በቤቷ ውስጥ አሰረችው። ግን እምነቱን ልታስረው አልቻለችም። ሕሊናው ከቁርአን ጋር ተሳስሮ ነበር። ሙሳብ የቤት ውስጥ እስረኛ በነበረበት ጊዜ መሳደድ የበዛባቸውን ተከታዮቻቸውን ነቢዩ መሐመድ ወደ ሀበሻ ምድር ሂዱ ብለው መላካቸውን ሰማ። ሙሳብ ጠባቂዎቹን አታሎ አቢሲኒያ ተብላ ወደምትጠራው የሀበሻ ምድር ከሌሎች 14 ሙስሊሞች ጋር ሆኖ ተሰደደ። ያን ጊዜ አቢሲኒያ የምትባለው የዛሬዎቹን ኢትዮጵያንና ኤርትራን፣ ሱዳንን እስከ ሶማሊያ ድረስ የሚያካልልና ከተማውን አክሱም ባደረገው ንጉሥ የምትተዳደር ነበረች። የስደት ቆይታው ለሙሳብ የተመቸ አልነበረም። ረሃብና መጠማት፣ መታረዝ ጭምር ተፈራርቀውበታል። ግን አንድ ጊዜ ራሱን ለእምነቱ አሳልፎ ሰጥቷልና የሚፈራረቅበት ችግር አልበገረውም። ሙሳብ ወደ መካ ተመለሰ። ሽቅርቅሩና መልከኛው ሙሳብ እጅግ ተጎሳቅሎ ከስቶና በገላው ላይ ያለው ልብሱ ተወጫጭቆ ጠውልጎ ነበር። ሙስሊሞቹ ነቢዩ መሐመድን ከበው በተቀመጡበት ሲደርስና እንደዚያ ሆኖ ሲያዩት ሁሉም አዘኑ። በድፍን መካ ባለባበሱም በግርማውም በመልኩም ወደር የለውም የሚባለውና ሁሉም የሚያውቁት ሙሳብ እንደዚያ ሆኖ ሲያዩት አንዳንዶቹ አለቀሱ። ነቢዩ መሐመድም መጀመሪያ በድብቅ ሲሰብኩ ሊያገኛቸው በመጣ ጊዜ እንዴት ያምር እንደነበረ አስታውሰው የአሁኑን ሙሳብ አየሁት፣ በድፍን መካ ተንደላቆ የሚኖር ወጣት ከእርሱ በቀር አልነበረም። ይህን ሁሉ ግን ለፈጣሪና ለመልእክተኛው ውዴታ ሲል ገጥቶታል ብለው መሰከሩለት። እናቱ ተስፋ አልቆረጠችም። ከአቢሲኒያ ስደቱ መመለሱን ስትሰማ አገኘችው። ከዚህ በኋላ ይብቃህ፣ በችግርም አትጠበስ፣ አዲሱን እምነት ተውና ወደ ድሮው የደስታ ኑሮህ ተመለስ ብላ ለመነችው። ሙሳብ ግን አልሰማትም። በጣዖት ከምታመልኩት ከእናንተ ጋር አንድነት የለኝም አላት። እናቱ የልጇ መለየት ያስጨንቃታልና እንደ ቀድሞው ልታሳስረው ፈለገች። ሙሳብ ግን አሁን እንደ በፊቱ ዝም ብሎ የሚታሰር አልሆነም። ሊያስሩኝ የሚመጡትን ሁሉ እገድላለሁ፣ ከቁርአንም የሚለየኝ የለም አላት። እናቱ ተስፋ ቆረጠች።
እንግዲህ አንተ ብሎ ልጅ የለኝም እኔም ብሎ እናት የለህም ብላ አሰናበተችው። ከንብረቷም በምንም በምንም እንዳይደርስ አደረገችው። ሙሳብም የተቀደደ ልብስ እየለበሰ እየተራበና እየተጠማ ለእምነቱ ራሱን አሳልፎ ሰጠ። የባለጸጋው ልጅ ሙሳብ የተቀደደ ልብስ እየለበሰ እየተራበና እየተጠማ ለእምነቱ ራሱን አሳልፎ ሰጠ። እናቴ ወንድሜ አላለም፣ ቁርአንን ተቆራኘ። ይህንንም በተግባር አረጋግጦታል። በበድር ጦርነት ጊዜ በሙስሊሞቹ ከተማረኩት ቁሬሾች ውስጥ ወንድሙም ነበረበት። ነቢዩ መሐመድ የሙሳብ ወንድም መታሰሩን ሲረዱ እስረኞቹን እንዲጠብቅ አዘዙት። ነቢዩ እንዲህ ማድረጋቸው ምንም ቢሆን ትንሽ ሥጋ እንደ መርፌ ተወጋ ነውና በወንድሙ እንዳይከፋው ወይም ተንከባክቦ እንዲጠብቀው ብለው ይሆናል። ሙሳብ ግን ወንድሞቼ እስልምናን የተቀበሉት እንጂ በሥጋ የሚወለዱኝ ናቸው ብሎ አያምንም። አንድ ቀን እስረኛው ወንድሙ እየሰማ ለጠባቂዎቹ ይህን እስረኛ በጥብቅ ሰሩት፣ እናቱ ሀብታም ነችና ጠቀም ያለ የማስፈቻ ገንዘብ ልትሰጠን ትችላለች አላቸው። እናቱ አለ እንጂ እናታችን አላለም። እስረኛው አለ እንጂ ወንድሜ አላለም። ወንድሙ የተናገረውን ሰምቶ ነበርና የተናገርከው ስለ እኔ ነው ወንድሜ ሲል ጠየቀው። አይ እኔ ጣዖት አምላኪ ወንድም የለኝም፣ ወንድሞቼ እነዚህ ናቸው ብሎ ወደ ሙስሊም ጠባቂዎቹ አሳየው። ሙሳብ እስልምናን ያመነው ገንዘቡንም ቤተሰቡንም ትቶ ነበር። ሙሳብ በጓደኞቹ ዘንድ የተወደደ ለማንም የማይጎረብጥ ባህሪ ነበረው። የተረጋጋ፣ ግራ ቀኝ አገናዝቦ የሚወስን፣ ሁሉንም እንደ ባህሪው ለማስተናገድ ችሎታ የነበረው ነው ይሉታል። አሚር ኢብን ራቢያህ ስለ ሙሳብ እንዲህ ሲል ይተርካል። ሙሳብ እስልምናን ከተቀበለበት ጊዜ ጀምሮ በኡሁድ ጦርነት እስከተለያየን አብረን ነበር። ወዳጄና ጓደኛዬ ሆኖ ለረጅም ዓመታት ኖረናል። ወደ አቢሲኒያ ስንሰደድም አብረን ነበርን። ራሱን የገዛና ሥነ ሥርዓት ያለው ሰው ከማንም ጋር የማይጣላ እንደ ሙሳብ አላየሁም ይላል። በዚህ ሁሉን የመቻልና የማስተባበር ችሎታው ሳይሆን አይቀርም ነቢዩ መሐመድ አምባሳደራቸው አድርገው ወደ መዲና የላኩት። ያን ጊዜ መዲና የቁሬሾች ይዞታ ሆና ለእስልምና በሯን የዘጋች ነበረች። በሌላ በኩል አማኞቹ ከመካ ከሚደርስባቸው የበረታ ተጽዕኖ ወደ መዲና ለመዛወር የሚፈልጉበት ጊዜ ነበር። ስለዚህ በመዲና የእስልምናን እምነት ተከታዮችን አበርክቶ ነቢዩን ለመቀበል የተዘጋጀች ከተማ እንድትሆን ማድረግ ያስፈልጋል። በጊዜው ከፍተኛ አደጋ ለሚጋርጠው ተልኮም አምባሳደራቸው አድርገው ለመላክ ከሙሳብ ሌላ የተሻለ ሰው አላገኙም። የታሪክ መዛግብት እንደሚሉት ከሆነ በመዲና ከ12 የማይበልጡ ሙስሊሞች ይኖሩ ነበርና ወደ መካ ሄደው ነቢዩን ቁርአን የሚያስተምራቸው ሰው እንዲመድቡላቸው ለመኗቸው። ነቢዩም ዑስማንን ወደ መዲና እንዲሄድና ሃይማኖቱን እንዲያስፋፋ ለቀጣይ ተልኮም እንዲዘጋጅ ላኩት። ሙሳብ ትጋትና እውቀትን አስተባብሮ የያዘ ነውና ተልኮውን ለማሳካት ሌት ተቀን ሠራ። በዓመቱ በመዲና ብቻ ከ70 ሰዎች በላይ እስልምናን ተቀበሉ። ነቢዩ መሐመድም በሂጅራ ወደ መዲና እንዲሄዱ ያስቻለው የሙሳብ ተልኮ የተሳካ ውጤት ማግኘቱ ነበር። ሙሳብ ቢን ኡሜር መዲና ደርሶ እስልምናን ቀድሞ ከተቀበለው አሳድ ቢን ዘራራህ ቤት ሰፍሮ ተልኮውን ለመፈጸም በትጋት ተንቀሳቀሰ። ሰበካ ዕጣ ክፍሉ ነበርና ዕለት በዕለት ወደ እስልምና እምነት የሚቀላቀለውን ሰው አበረከተው። ሙሳብ ተሰጥኦ ሆኖ ተናግሮ የሚያሳምን፣ እየመረጠና እያስተካከለ የሚናገራቸው ቃላት ሕሊናን ሰርስረው የሚገቡ፣ እንደ ማርና እንደ እርጎ የሚጣፍጡና አንጀት የሚያርሱ ነበሩ ይላሉ። ረጋ ብሎ የሚፈሰው ድምፁ ጆሮ ገብ በመሆኑ የተቆጣውን አረጋግቶ የጋለውን አብርዶ ለመደመጥ ይቻለዋል። መቼም በዚያን ጊዜ የሚናገረው የሚደመጥለት፣ አድማጩን ለማሳመን የበረታ አቅም ያለው ሙሳብን የመሰለ አልነበረም። አንድ ጸሐፊ ስለ ሙሳብ ንግግር አዋቂነት ሲገልጽ የሸፈቱ ልቦችን፣ የተዘጉ በሮችን የሚከፍት ይለዋል።
አንድ ጊዜ እንዲህ ሆነ። የነቢዩን ተልእኮ ለማስፈጸም መዲና ከደረሰ በኋላ ነዋሪዎቹን ወደ እስልምና እምነት እያሳመነ መሆኑ ተሰማበትና የቁረይሽ የጎሳ መሪዎች ክፉኛ ተናደዱበት። በተለይም የቢን ኢብድ አልአሻል የጎሳ መሪ የነበረው ኡሴድ ኢብ ሁዳር ክፉኛ ተበሳጨበት። ወደ ክልላችን መግባቱ ሳያንስ እምነታችንን ሊያስክድ የጎሳ አባላቱን ሊከፋፍል እንዴት ይሞክራል ብሎ ተናደደበት። ስለዚህ ባውለው አላሳድረውም፣ ባሳድረው አላውለውም ብሎ ሰንጋ ፈረሱን ጋልቦ ጦሩን ወድሮ አጃቢዎቹን አስከትሎ ሙሳብ ኡሜርን ደብድቦ ለማባረር ወዳለበት ገሰገሰ። ኡሳድ ሁዳር በቁጣ ግሞ ደሙ ፈልቶ እየገሰገሰ መሆኑን ያዩት የመዲና ሰዎች ተሽቀዳድመው ለሙሳብ ነገሩት። ሁዳር ወደ አንተ እየመጣ ነው፣ ኃይለኛና ጨካኝ ነው፣ ካልተደበቅክ ክፉ ያደርስብሃል አሉት። በእርግጥም የሁዳር ባሕሪ እንደዚያ ነበርና ያዩት ሁሉ በስጋት ራዱ። ሙሳብ ግን አልደነገጠም፣ አልፈራም። ካለበት ቦታም ወደ የትም አልተንቀሳቀሰም። ባለበት ሆኖ ጠበቀው። መቼም ጉልበት አለኝ የሚል ሰው፣ አሸንፋለሁ የሚል ጊዜ የሰጠው ሰው የጸብ መጫሪያው ቱግ ቱግ ማለትና ማንገራበድ ነውና ኡሴድ ሁዳር እንደዚያው አደረገ። ገና እንደደረሰ ማንገራበድ፣ ጦሩን መነቅነቅ፣ መጮህ፣ ማስፈራራት፣ መንቆራጠጥ ጀመረ። አንተ እዚህ ስትመጣ ዝም ብንልህ ሰዎቻችን ለመከፋፈል የማይሆን ነገር ማን ስበክ አለህ እያለ አንባረቀበት። ሙሳብ ሳይጨነቅ ረጋ ብሎ መለሰለት። እስቲ በቅድሚያ ተረጋጋ፣ ጥቂት ጊዜ ፍቀድልኝና የምናወራው ምን እንደሆነ ልንገርህ። ከዚያ በኋላ ነገራችን ቢጥምህ ትሰማናለህ፣ ባይጥምህ የፈለግከውን ከዛ ወዲያ ታደርገዋለህ አለው። ኡሴድ ሁዳር ምንም እንኳ ሙሳብን ደብድቦ ከግዛቱ ለማስወጣት የቸኮለበት ጉዳይ ቢሆንም ሙሳብ የተናገረው ክፋት ያለው ሆኖ አላገኘውም። ስማኝ እንጂ እምቢ አላለውም። አልሰማህም ብሎ መጣላት ለጎሳ መሪነቱ የሚመጥን ሆኖ አላገኘውም። ደግሞም የፈለገውን ከማድረግ የሚያግደው ነገር ስለሌለ ለደቂቃዎች ቢሰማው የሄደበትን ጉዳይ ሊለውጠው የሚችል እንዳልሆነም ተሰማው። እንደ ጎሳ መሪነቱም የሌሎችን አቤቱታ ሰምቶ መወሰን ለምዷልና ሙሳብ አድምጠኝና ከዚያ ወዲያ ያደርሳል የሚለውን አስተያየቱን ሊጋፋው አልፈለገም። ስለዚህ ቀልብ ገዛና ጦሩን ከመሬቱ ላይ ቀብቅቦ በል እስቲ ልስማህ፣ ምንድን ነው የምትለው አለው። ሙሳብ የጆሮና የልቦና ቅባት የሆነውን ንግግሩን ጀመረ። ስለ ፈጣሪ አንድ መሆን፣ መሐመድ መልእክተኛው መሆኑን፣ ስለ ቁርአን፣ ስለ መልካም ሥራዎች፣ ስለ ገነትና ሲኦል መሰስ ብሎ እንደሚወርድ የወንዝ ውሃ በሚወርድ ቃሉ አንቆረቆረለት። ኡሴድ ሁዳር አንገቱ እስኪቀለስ ድረስ ተመሰጠ። ንግግሩን ለማቋረጥም እስኪያቅተው ድረስ በጸጥታ አዳመጠው። አንዳችም የሚነቀፍ መልእክት አላገኘበትም። ሊገድለው የሄደው ሁዳር የሙሳብ አስተምሮ ለወጠው። የሙሳብ ንግግር ስሜቱን ሲለውጠው ታወቀው። እኔ በሕይወቴ እስከ ዛሬ ድረስ ከሰማኋቸው ንግግሮች ሁሉ እንደዚህ ስሜቴን የነካኝ አልገጠመኝም ብሎ በይፋ መሰከረ። ሊገድለው የሄደው ሰው የስብከቱ ምርኮኛ አደረገው። ሊደበድበው የሄደው ሰው ተከታዩ አደረገው። ፎክሮና አንገራብዶ የሄደው ኡሴድ ሁዳር አንገቱን ቀልሶ ተመለሰ። እንዲሁ ግን አልተመለሰም። ይህን እምነታችሁን ለመቀበል ምን ማድረግ ነው የሚፈለግብኝ አለው። ቀላል ነው። የፈጣሪን አንድ መሆን የመሐመድን መልእክተኛነት መመስከር ብቻ ነው አለው። የጎሳ አለቃው ኡሴድ ሁዳር በሙሳብ የመስበክና የማሳየት አቅም ምክንያት እስልምናን ተቀበለ። የተላከበትን ሙሳብን የማባረርና የማስወጣት ተልኮ ኡሴድ ሁዳር እንዳላሳካው የተረዳው ሌላው የጎሳ መሪ ተቆጥቶ መሩን ሊወጣ ተነሳ። ያላሽሃል የጎሳ ሌላው መሪ የነበረው ሳውድ አብን መዲህ ሙሳብን ደብድቦ ለማባረር ተነሳ። እንዲገድለው የተላከው ኡሴድን እንኳንስ ሊያባረረው ፊቱን አቀዝቅዞ አንገቱን ቀልሶ ሲመለስ ሲያየው ተናደደበት። እንደዚያ ግለህና ፎክረህ የሄድክ ሰው እንደዚህ ቀዝቅዘህና ተቅለስልሰህ ትመለሳለህ ብሎ ዘለፈው። እባክህ ያ ሰው የነገረኝ ልቤን መታው አለው። ሳውድ መዲህ ግን አልሰማውም። ይህ የቁሬሽ ወንዶች ተግባር አይደለም ብሎ ሙሳብን ለማጥቃት ወደ እሱ ገሰገሰ። ግን ከቀዳሚው ኡሴድ ኡዳር የተለየ አልሆነም። እሱም ሙሳብን አግኝቶ ሲያነጋግረው የሻከረው ልቡ ለስልሶ የጥቃት እጁ ዝሎ ስሜቱ ተለውጦ የእስልምናን እምነት ለመቀበል ተዘጋጀ። ሁለቱ የጎሳ መሪዎች በኡስማን ዕውቀትና የንግግር ችሎታ የማሳመንም ጥበብ ተማርከው ሊያስወግዱት የፈለጉትን እምነት ተቀብለው አረፉት። ለጎሳዎቻቸው አባላትም እኛ መሪዎቻችሁ ነን፣ እመኑን፣ ሙሳብ የነገረን ሁሉ እውነት ነውና እስልምናን እንቀበል አሏቸው። አባላቱም መሪዎቻቸውን ያምኗቸዋልና ብዙዎች ከቃላቸው አልወጡም፣ እስልምናንም ተቀበሉ እያሉ ታሪክ ጸሐፊዎች መዝግበዋል። ይህ ሁሉ ሙሳብ የሚናገረውን የሚያውቅ፣ የሚያውቀውንም የሚናገር፣ ንግግሩም የሚደመጥ የአሳማኝነት ችሎታ ያለው መሆኑን ያሳያል። ሙሳብ በለዘኛ አነጋገሩና በተሟላ እውቀቱ አማኞቹን ለማበርከት ስለ እስልምና እምነት መስበክ አያቋርጥም። ጦርነት በሚሆንበት ጊዜም ቅሌን ጨርቄን ሳይል ይዘምታል፣ በጽናትም ይዋጋል። ከነቢዩ ጋር ሳይለይ ጽኑ ውጊያዎችንም ተካፍሏል። በተለይም ሙስሊሞች ድል ባገኙበት የበድር ጦርነትና ሙስሊሞች ድል ከሆኑበት የአሁድ ጦርነቶች ሙሳብ ወደር በሌለው ጀግንነት ተዋግቷል። ለእስልምና እምነት በእውቀቱም በጉልበቱም ጸንቶ ተዋግቷል። በተለይም በአሁድ ጦርነት የፈጸመው የጀግንነት ተግባር ሙሳብ እንዴት ያለ ጥብቅና ጥንክር፣ ለቆመለት ዓላማና እምነቱ ጽኑ እንደነበረ አሳይቷል። የአሁዱ ጦርነት ቁረይሾችና ሙስሊሞች የተዋጉበት ጦርነት ነው። በሙስሊሞቹ በኩል ጦርነቱን የሚመሩት ነቢዩ መሐመድ ነበሩ። ሙስሊሞቹ ገዢ የሚባለውን መሬት ይዘው ይጠባበቁ ስለነበር የውጊያ በለስ ወደ እነሱ እየዞረ ነበር። በተለይም ለውጊያው አስፈላጊና ገዢ የሆነችውን ጉብታ ቀድመው መያዛቸው የበላይነት እንዲኖራቸው ረዳቸው። ቁረይሾቹ ተሸንፈው መሸሽ ሲጀምሩ ሙስሊሞቹ እንዳይለቁ የታዘዙትን ከፍተኛ ቦታ እየለቀቁ ማባረር ጀመሩ። ያን ጊዜ ቁረይሾቹ የጉብታዋን መለቀቅ ሲያዩ ተጠናክረው ተቆጣጠሯት። ብዙም ሳይቆይ የጦርነቱ የበላይነት ተለወጠ። ሙስሊሞቹን በከበባቸው ውስጥ አስገቧቸው። ወደ ድል ተቃርበው ያጠቁ የነበሩት ሙስሊሞች እየተጠቁ ወደ መከላከል ገቡ። ከሙስሊሞቹ ብዙ ጀግኖች ወደቁ። ድል ያገኙ የመሰላቸው ቁረይሾችም ነቢዩን ለመግደል ወደ እርሳቸው አቅጣጫ ጦርነቱን አፋፋሙት። ሙሳብ በጦርነቱ ውስጥ እየተካፈለ በነቢዩ ላይ ሊደርስ የተቃረበውን አደጋ ተገነዘበ። በዚያ ጦርነት ሙሳብ የሙስሊሞችን ሰንደቅ ዓላማ ከፍ አድርጎ የማውለብለብ ግዳጅ ተሰጥቶታል። ለዚህ ተግባር የመረጡትም ራሳቸው ነቢዩ መሐመድ ነበሩ። ቁረይሾቹ ሰንደቅ ዓላማው የሚውለበለብበት ነቢዩ መሐመድ ያሉበት ቦታ ነው ብለው ስላመኑ አቅጣጫቸውን ወደዚያው አደረጉ፣ አቆሰሏቸውም። ያን ጊዜ ሙሳብ ተዋጊዎቹ ወደ ነቢዩ እንዳይደርሱና ትኩረት ለማስለወጥ እርሳቸው ካሉበት ፈንጠር ብሎ ባንዲራውን ያውለበልብ ጀመር። የሰንደቅ ዓላማውን አቅጣጫ ሲያዩ ነቢዩ ወደዚያ ያሉ መስሏቸው ፈረሰኞቹ ለግድያ ተሽቀዳደሙ። ሙሳብ አላህ ታላቅ ነው እያለ በኃይለ ቃል መናገሩን አላቋረጠም። ፈረሰኛው ኢብን ቀሚአህ ሙሳብ ወዳለበት ደረሰና ባንዲራውን የያዘበትን ቀኝ እጁን በሰይፍ ቆረጠው። የታመነው አማኝ ሙሳብ አልደነገጠም፣ አመመኝ አላለም፣ ባንዲራውንም አልጣለም። አላህ ታላቅ ነው እያለ ባንዲራውን በግራ እጁ ያዘው። ፈረሰኛው ግራ እጁንም በሰይፍ ቆረጠው። ሙሳብ አላህ ታላቅ ነው ከሚለው ኃይለ ቃሉ ጋር በተቆረጡት እጆቹ አቅፎ ወደ ደረቱ አስጠግቶ ሰንደቅ ዓላማውን ከፍ አድርጎ ያዘ። ያን ጊዜ በከፍተኛ ጭካኔ በሰይፍና በጦር ጨቅጭቀው ገደሉት። የለበሰው ጨርቅ እስኪበጣጠስ ድረስ በሙሳብ ሰውነት ላይ 70 ያህል የሰይፍና የጦር ምት ደረሰበት። ሙሳብ ሞተ። ንብረቱንና ምቾቱን ብቻ ሳይሆን ሰውነቱንም ለእምነቱ መሥዋዕትነት አበርክቶ ሞተ። ግን ቢሞትም የፈለገው ተሳክቶለታል። ለመግደል የተሽቀዳደሙት ቁረይሾችን አቅጣጫቸውን አስቶ ነቢዩ መሐመድ እንዲድኑ አድርጓል። በእርሱ የመሥዋዕትነት ብልሃት የሃይማኖቱ መሪ ከሞት ተርፈዋል። ሙሳብ ኡሜር ማለት እንዲህ ያለ ጽኑና አስተዋይ ሰው ነበር። የአሁዱ ጦርነት በርካታ የነቢዩን ተከታዮች አጥፍቷል። አጎታቸው ሐምዛም ባሰቃቂ አገዳደል የሞተው በዚያ ጦርነት ነበር።
ከጦርነቱ በኋላ የሞቱት እንዲቀበሩ የቆሰሉት እንዲነሱ ሲደረግ ነቢዩ መሐመድ ያስቀበሩት አጎታቸውንና አብሮ አደጋቸውን ሐምዛን ሳይሆን ሙሳብን ነበር። በሁሉም ተከታዮቻቸው ሞት መሪር ሐዘን ቢሰማቸውም የመጨረሻውን የስንብት ቃል ለመስጠት የቆሙት በሙሳብ አስከሬን አጠገብ ነበር። ነቢዩ የሞቱትን ለማስቀበር ሲዘዋወሩ የሙሳብን አስከሬን ሲያዩ እምባቸው ከግድብ እንደ ተለቀቀ ውሃ ተዘረገፈ ይላል ታሪክ ጸሐፊው። የሙሳብን ቀብር ለመፈጸም ነቢዩ ጭምር ሙስሊሞች ተሰበሰቡ። ግን አስከሬኑን የሚሸፍን ልብስ አልነበረውም። በሰይፍና በጦር የተበጫጨቀችው ራፊ ጨርቁ ለመገነዝ አላበቃችውም። ራሱን ሲሸፍኑባት እግሩ ይጋለጣል፣ እግሩን ሲያለብሱት ራሱ ይጋለጥ ነበርና ተቸገሩ። ሙሳብ ወትሮም ስለ ልብስ የማይጨነቅ የተቀደደውን ልብሱን በሾህ እያያያዘ የሚለብስ ነበርና የሚከፈንበት ልብስ አጣ። ስለ ቀብሩ ሁኔታ ሐባብ ኢብን አረርት የሚከተለውን ማተቱን ሐያቱ ሶሃባ በሚለው መጽሐፍ ላይ ተመዝግቧል። በዚህ ዓለም የሥራቸውን ምድራዊ ፍሬ ካላዩት ውስጥ ሙሳብ ኢብኑ ኡሜር አንዱ ነው። የሚገነዝበት ልብስ አልተገኘም። በነበረችው ጨርቅ ራሱን ስንሸፍን እግሩ ይጋለጣል። እግሩ ላይ ስናስቀምጣት ራሱ ይጋለጣል። ነቢዩ መሐመድም ከጭንቅላቱ ጀምራችሁ ገንዙት፣ እግሩን መልካም መዓዛ ያለው ቅጠል ጣሉበት አሉን ይላል። ሙሳብ ወደ ተገነዘበት ሸማም ነቢዩ እየተመለከቱ በመካ አይቼህ ነበር፣ በጌጥ እንዳንተ የተዋበ አልነበረም፣ በገጽታም እንዳንተ ያማረ አልነበረም። አሁን ግን በመናኛ ጨርቅ ተሸፍነሃል አሉት ይላል። ሙሳብ በ40 ዓመት ዕድሜው አካባቢ ሞቶ ነቢዩ ጸሎት አድርገውለት ተቀበረ። ለእስልምና እምነት መስፋፋት የፈጸመው ታሪክ ግን ከሃይማኖቱ መሪዎች የታሪክ መዝገብ የሚደመር ሆኗል።
አብራችሁን ስለቆያችሁ እናመሰግናለን።